ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ነው። ዛሬ እንግዲህ በሌላ ወሳኝ ቪዲዮ እኔ ቅዳ መጥቼላችኋለሁ። እንግዲህ ዛሬ የምናደርገው ምንድነው? ያው እንደዚህ ትመጡና በራቸው ላይ በርባሬ ሌላ መጣ፣ ሌላ ያበደ መጣ። ያዞ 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 ያዞ። ዛሬ ጀለሴ DoorDash ምናምን ይሰራልና እስኪ ከእሱ ጋር አብሬ DoorDash ዋጋ ስንት እንደሆነ እና ደግሞ ስንት ብር እንደሚሰሩ እና እንዴት ነው፣ ሀሪፍ ነው ወይስ አይደለም የሚለውን አብረን የምናየው ይሆናል። እንግዲህ ጀለሴ ተዘጋጅታ የጠበቀችኝ ነው። ያው እንግዲህ መኪናው ይሄ ነው። ቦታውም እንግዲህ ይኸው ጀለሶች፣ ይኸው ሰሞኑን ብታዩ የዘነቡ snow አያችሁ ጀለሶች፣ በጣም ከባድ ነው snow ነው። ከባድ snow ነበር የጣለው። አሁን ግን አሪፍ ሆነው እንግዲህ ወደ DoorDash እንሰራበት ነው። ደግሞ እንደዚህ snow ሲሆን አሪፍ ብር ይገኛል ይባላል። አናነን ስለዚህ እስቲ ምን እንደሚመስል እንየው። ይጀመር እስቲ መጀመሪያ ሾፌሩን አዋሩ እስቲ። Brother፣ እንዴት ነሽ?
አንቺ እኔ ካሜራ እኮ famous ምናምን ነገር አይመስልም።
No, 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 no camera, no camera.
ያው ሾፌሩ አይናፋር ነው። በቃ ወደ ስራ እንግባ፣ ወደ ስራ እንግባ። እንግዲህ ቤተሰቦች አሁን ስራውን ልንጀምረው፣ ግን ከመጀመራችን በፊት እናንተ በደንብ detail እንድታውቁ ስለምፈልግ ያው እስቲ brother ኣችን detail ኡን ሙሉ በደንብ እንዲነግረን እድል እንስጠው። እስቲ brother፣ እንዴት ነው?
ሰላም ሰላም፣ እንዴት ናችሁ? ያው እንግዲህ ዛሬ ቅዱስ ከኔ ጋር DoorDash ልሰራ ከች ብላለች። DoorDash ያስተማረኝ ቅዱስ ነበረ፣ ግን አሁን እሱ ሊሰራ ከኔ ጋር መጥቷል። ያው ያሳያችኋል ሁኔታው ምናምን። ዛሬ snow እያደረገ ነው። አሪፍ ገንዘብ እንሰራለን ብለን እናስባለን። የትም ሳትሄዱ እንግዲህ ተከታተሉ እስከ መጨረሻው ድረስ፣ ይመቻችሁ።
ዛሬ በቃ snow ነው። ይሄን ብር እናፍሳለን። አባቴ አዳሜ ስሚ፣ በየቤትሽ እኔ ቀዳና ሞና በጋራ በመተባበር ምግባችሁን በምንድን ነው ጠብታ በር በራችሁ ላይ እንግዲህ እስከ መጨረሻው ተከታተሉ።
በመኪና እናደርሳለን።
ዋጋውን ሁሉ ነገር detail ኡ እናያለን። Snow ላይ እንግዲህ ብዙ ብር ይሰራል ተብሏል። እሱን እንግዲህ እኔና እሱ አብረን ለማየት እንዴት ነው ዝግጁ ነሽ brother?
አለን አለን።
ዛሬ እስከ ስንት እንስራ? እስከ ስንት እንስራ?
ዛሬ እንግዲህ 200 ብር በኢትዮጵያ ወደ 30 ሺህ ብር እንስራ።
በለው በቀን 30 ሺህ ብር ይላል አባቴ፣ ሊቀወጥ ነው። Let's go። እንግዲህ guys ኦች ያው የመጀመሪያው order ኣችን ልናነሳ በ Nicollet Avenue ላይ ነን። ይኸው እዚህ ጋር አይደል? እስቲ ምን አይነት order ነው የመጣው እንየው። Order ኡ እንግዲህ guys ኦች በ4 ማይል $7 ነው የሰጡን። አሁን 20 ሰከንድ አለን። እንዴት ነው brother፣ ይነሳ ወይስ አይነሳ?
ይነሳ ይነሳ። ይሄ የሚያዋጣ Order ነው።
ይነሳ? እስቲ ይነሳ። አየሽ ታነሹ እንዴት ነው? Okay, accept ትይዋለሽ። ከዛ በኋላስ? ከዛ accept ካልሽ በኋላ ወደ አያችሁ accept ካደረገ በኋላ ልክ እንደዚህ ወደ store ኡ map ኡን ያሳየዋል ማለት ነው። እንግዲህ መንገዳችን ይሄን ይመስላል። Nicollet ላይ ነው ቺ order አባቴ ጋማ የተባለችው ማለት ነው። Nicollet ላይ ነው። ወደ መንገዳችን ሂድ አባቴ። Pick እናድርግ order ኡን። እንግዲህ guys ኦች ያው ወደ ምግብ ቤቱ ደርሰናል። ከየት ነው pick የምናደርገው? የት ምግብ ቤት ነው የምንሄደው?
ከ My Burger የሚባል በርገር ቤት ነው የምናነሳው order ኣችንን። እንግዲህ የፈለግነው ነው። እስኪ My Burger
እስቲ የቱ ጋር ነው? እስቲ አፋልጉን እስቲ። እንግዲህ ጂም ባለፈው አሹፊያቸዋለሁ፣ ትዝ ይላችኋል። ውዱ ጂም ቤት ያልኳችሁ ቺ brother ነች። እንግዲህ በሚገርም ሁኔታ ሾፌራችን My Burger ን መፈለግ ማግኘት ከብዶታል። ምን እሺ ነው brother?
ምን ማድረግ ይቻላል? የእውነት ማልቀስም አይሻል ማልቀስ ይሻላል እንዴ?
My Burger ራሱ exist ያደርጋል፣ ግን እኔ ግራ ገባኝ።
ተደብቃለች My Burger። እስቲ እንግዲህ እስቲ አፋልጉን አፋልጉን።
ይኸው map ኣችን እንዴት
እዩት፣ map ኣችን እዩት፣
እንዴት ውስብስብ እንደሆነ፣ ውስብስብ map።
ሞና ምን ይሳናል? ይሄን ውስብስብ map ፈታቶት ነው እንግዲህ አባቴ።
በ equation X ን ፈልጓል። አይ የምን የለም ግን ይሄ ነገር።
አረማ እንግዲህ guys ኦች አያችሁ፣ ብዙ ጊዜ ማይሉንና ብሩን አንድ ላይ ሰዓቱን estimate አድርጓችሁ ሲሰጧችሁ ያ ብቻ አይደለም የሚወስነው ማለት ነው። እንደዚህ store ኡ ለማግኘት አንዳንድ store አለ እንደዚህ የማይገኝ፣ እንደዚህ አሁን የተደበቀ ድብቅ ቦታ ላይ ያለ ምናምን store ስላለ
ያው ተገኝቷል። My Burger ይኸው በዚህ ጋር ላሳይ፣ አንቺ ላሳይልሽ።
እሺ።
ይኸው My Burger ተገኝቷል። እዚህ ጋር ነው፣ ካሜራው ላይ በደንብ አይታያችሁ።
እና እንዳልኳችሁ ማለት ነው። ይሄ ምንድን ነው ያንተንም አንዳንድ ሰዓት የምትፈልጉበት ምናምን ጊዜ ሊፈጅ ይችላልና ብሩ ያ ብቻ ላይሆን ይችላል። ምንድን ነው ክላክስ የሚያደርገው?
አንተ
ተዋይ እንትን ነው።
አይ እኔ እኮ መረጋጋት አልችልም ታውቂያለሽ።
ረገጥ።
ተወስንበት እንዴ?
ይረገጥ።
ይረገጥ።
ይረገጥ። እስቲ እንግዲህ ወደ parking lot ኡ እየገባን ነው ምግባችንን pick ለማድረግ።
እኔ በድሮ ጊዜ ሰበታ መንገድ ነድቻለሁ እና ይሄ ሊከብደኝ አይችልም።
አዎ፣ ጀለስ ሹፌር ነች። የሰበታ መንገድ ያንቀለቀለች ብቸኛዋ ኢትዮጵያዊ በሚኒሶታ ይላል።
ወይ ጥሩ ተናገር ወይም ዝም በል።
እሺ፣ እስኪ order ኣችንን pick እናድርግ። ይኸው guys ኦች snow ውን አያችሁት፣ ከባድ ነው። እስኪ እንግዲህ pick እናድርግ። አንቺ ነሽ pick የምታደርጊው። እስቲ ያው እንግዲህ አንቺ ነው የምንከተልሽ brother።
What's up YouTube፣ እንግዲህ በርገር ቤቱ እንደምታዩት corner ላይ ተደብቆ ያለው ለዛ ነው።
ለዛ ነው ማግኘት የከበረን፣ corner ላይ ስለነበረ ነው።
አረ ሽታው ሽታው ሽታው!
ጥፍጥናው በጣም special።
ከባድ ነው፣ ከባድ ነው።
ሽታው በጣም ከባድ ነው። አረ ይሄ በርገር ቤት የለም።
I think bro is in the corner. ተገኝቷል፣ ተገኝቷል፣ ተገኝቷል። ሰዓታችን ለመቆጠብ ነው የምንሮጠው። ንገራቸው፣ መናገር አለብህ ስንሮጥም ለምን እንደሆነ።
Time is money.
ባቴ real shit, real shit። ያውም አሁን እንግዲህ pick ልናደርገው ነው order ኣችንን። ቦታው እንግዲህ ይሄን ይመስላል። Order ኣችንን እንዴት pick እንደሚያደርገው እንየው። ስለዚህ መታችሁ እንደዚህ ትነግሯቸዋላችሁ ማለት ነው። ከዛ በኋላ ምግቡ አለ። ከዛ ጋር ከውስጥ እሷ ይዛ ትመጣለች ማለት ነው። እንግዲህ በርገር ቤቱ ይሄን ይመስላል። ከላይ order አላቸው። እዚህ ጋር ያው tip ሲነስታችሁ እዚህ ጋር።
DoorDash የሰራንማ tip ከገጨን ምን እናተርፋለን brother? አንቺ እንዴ አንቺ ሰሪ ትሰጪ ነበር tip?
You know, I'm a nice guy, you know what I'm saying? እኔ all the time ነው እንደዛ ማለት ነው። ይሄ ነው እንግዲህ ችግሩ፣ አያችሁ?
እንግዲህ like
ንገራቸው just አሁን ማለት ነው ምን happen እንዳደረገ detail ኡን ያብራራላቸዋል። እስኪ ንገራቸው።
So guys፣ የኤሪን ምግብ ተነስቷል ያለች ነው። የሆነ DoorDasher መጥቶ ወስዶታል ያለች ነው። So አንዳንድ ጊዜ ምን ያደርጋሉ? ምግቡን ያነሱትና ከፈለጉት ምግቡን ይበሉታል ራሳቸው።
እስከ መቼ ድረስ ነው? የእውነት ነው የምላችሁ።
ስለዚህ አሁን እኛ ጋዛሽ ተቃጠለ ማለት ነው። So እንደዚህ order ሲያጋጥማችሁ እዚህ ጋር ትመጡና store has an issue ትላላችሁ። ከዛ ምግብ already ተነስቷል ትሉታላችሁ።
ከዛ
በቃ ከዛ unassign ታደርጉታላችሁ። ስለዚህ አሁን እኛ ለዚህ order ተጠያቂ አይደለም ማለት ነው። ወደ ቀጣይ step እንሄዳለን።
ግን አገርም አንዳንድ dasher ኦች በጣም ባለጌ ናቸው። For real የሰው ምግብ ይበሉና ምን እንደሚያደርጉ ታውቃላችሁ? Confirm አይሉትም። Confirm ሳይሉ ሲቀር ደግሞ ምን አረ ሌላ order መጣ፣ የፈጠነ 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 order መጣ። እስቲ እስቲ ይኸው ይሄ በ13 ማይል
የፈጠነ order መጣ። Order የተረገመ order ይባላል። በ life ኣችሁ እንደዚህ order እንዳታነሱ። 13 ማይል ኢትዮጵያ በሉት የሚወስዳችሁ በ8 ዶላር ኢትዮጵያ ሊወስድኝ። አዎ brother።
እሱን pick አታደርጊው እንግዲህ ደግሞ decline decline እንዴት ነው አሳያችሁ። አንዴ ቆይ።
ይኸው።
ቆይ ታለበ ነው ካሜራው።
በቃ decline መጥቶት አንቺ ትቆያለሽ።
ከባድ ነው ካሜራው ታውቃላችሁ፣ ዘገያለች። አሁን ራሱ አዞርም እና እንደዚህ ደግሞ የሆነ order ሲወጣ እንደዚህ የማይሆን order ምናምን ከመጣ decline ያደርገዋል ማለት ነው። አልተመቸውም ማለት ነው። የአሁኑ 13 ማይል 8 ብር አዋጭ አይደለም። ግን ይሄ dasher በጣም የተመቸኝ ምግብ ሳይበሉ ማለት ነው። በጣም የሚገርመኝ ምግባቸውን የሰው ምግብ order ካደረጉ አረ ሌላ መጣ። እስቲ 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 አሁንም የተመሳሳይ order ግን በ1 ማይል ባነሰ አመጡ። 8 ብር በ9 ብር። አሁንም ይሄም የተመታ ነው። ይሄም dasher ኣችን አመሆን አባቴ በቃ አልተመቸውም።
Decline ይመታዋል።
ይሄንም decline መቶታል። ያው snow እየዘነበብን ነው፣ ላያችን ላይ እየዘነበ ነው። እስቲ ምንድን ነው ምኞታችሁ ተናገሩ የሚባለው ምን ሲዘንብ ነው?
አዎ፣ snow ሲዘንብ ኢትዮጵያ ላይ ዝናብ ሲዘንብ ነው። አሜሪካ ሀገር snow ሲዘንብ የተመኛችሁት ምኞት እውነት ይሆናል ተብሏል። እንግዲህ እኔ የምመኘው ምኞት ጥሩ order እንዲሰጠኝ ነው።
ፈጣሪ፣ እኔ ደግሞ የምመኘው YouTube 100,000 ይግባ። አሜን።
By the way የኔን YouTube subscribe አድርጉልኝ።
አዎ፣ by the way ደግሞ የሚገርመው ነገር ምንድነው?
Promotion።
ስለ DoorDash እንደዚህ በረ ሌላ መጣ፣ ሌላ ያበደ መጣ። ያዘው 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 ያዘው።
ይኸውላችሁ ይሄ እንግዲህ 15 ዶላር በ7 ማይል ነው። Almost double አድርጎ ነው የመጣው። ስለዚህ ይሄን ያለምንም ጥርጥር ፓው። So order ኣችንን pick up ለማድረግ እንሂድ።
አሁን እንግዲህ 15 ብር የ7 ማይል በጣም አሪፍ ነው ማለት ነው። ስለዚህ አዲሱን ይሄን order ኣችን pick እናደርግ። አባቴ ወሳኝ order መጥቷል። አባ ይነዳ ይነዳ። እስቲ ግቢ ግቢ። እስቲ dasher ኣችን ሲገባ እስቲ ቀስቅሽ። ኧረ ፈጠንሽ brother፣ ኧረ ሩጫ ሳድግ እንዳንቺ ነው ፈጣን መሆን ፈልገው።
ኢትዮጵያ እንገናኝ።
አባት እንግዲህ guys ኦች ሁለተኛውን order ኣችን ልንቀበል እየመጣን ነው። Brother ስሚ፣ hopefully ማለት ነው እንትን እንደማይሉን ይሄን pick ተደርጓል እንደማይሉን ተስፋ እናደርጋለን። እንግዲህ ያው pick የምናደርገው ከ Noodles Company ነው፣ Noodles ና Company። እና brother ኣችን እንግዲህ pick ስናደርግ ከበር ጀምሮ ምን ጀምሮ እስቲ እንዴት እንደሆነ ምናምን ሙሉ እንትን ለ dasher ኦች፣ አዲስ dasher መሆን ለምትፈልጉ ወይም ደግሞ ለማታውቁትም ያው brother ኣችን ያስታውቃል ማለት ነው። Fan ኦች ሰላም እያሉ ነው። Fan ኦች ሰላም እያሉ ነው። እንግዲህ ያው ስሙን ስምነት
የማይክል አልተነሳም መሰለኝ። 15 ብር እኔ አልፋታም ደግማ ትሰራዋለች።
15 ብር ነው በል አባቴ። Brother በብር ቀልድ አያውቅም። ጀለስ ምቀርጸው መስሎት ማለት ነው ይደበቃል። እየቀረጹት እኮ አይደለም። እዛ ገለሰኝ እንግዲህ pick ስታደርግ order ኡን ማሳያቸው። መጀመሪያ ፎቶ ማንሳት ሲሲ ፎቶ ማንሳት አለበት። Okay፣ ግን እኮ ጀለስ ምን ነው እዚህ ጋር ምንም አልከፈለም brother፣ በነፃ ነው ምግቡ የምናመጣለት።
ችግር የለውም። DoorDash እንዲያዩት አይፈልግም ስንት ብር እንደከፈሉ። ምክንያቱም DoorDash ይበላቸዋል ገንዘብ፣ you know what I'm saying?
ለዛ ነው አዎ፣ ለዛ ነው 00 ያደረጉት።
Yeah.
Smart.
Yeah፣ አንዳንድ ጊዜ የ shop እና delivery የሚባሉ order ኦች አሉ። የሆነ store ሄዳችሁ like shop ታደርጉና ለሰዎች ታደርሱላችሁ አላችሁ። እዛ ሄዳችሁ የምትከፍሉት በ DoorDash card ነው እና DoorDash ምን ይላል መሰላችሁ? መቼም ቢሆን receipt ኡን ቦርሳ ውስጥ እንዳታስቀምጡ ይላል። ምክንያቱም DoorDash ይከፍላል brother።
ሊሆን ይችላል። አሁንም እያየሁ ነው አባቴ፣ ከመቼው አንድ ምግብ ተበላ እኮ እያየን። እንግዲህ አሁን ሌላ order አለ፣ ሁለተኛ order።
የለም።
ስለዚህ ጀለሶች እንግዲህ ምን አለ፣ ሁለተኛ order አለን። አሁን የመጀመሪያ order ኣችን ከዚህ ነበር pick ያደረግነው። ሁለተኛውን ደግሞ ከ Chipotle አባቴ ከምወደው Chipotle ነው፣ Chipotle ነው። አይመችም?
Chipotle እኔም ወደዋለሁ።
Chipotle bro, I swear to God, after gym bro፣ ልክ ከጂም በኋላ በቃ ወሳ አሾፋችኋለሁ። Favorite ምግብ በዛው ታዩታላችሁ። አሁን አባ ጉዞ ወዴት እስቲ
ወደ
Chipotle ወዴት?
Chipotle, Chipotle.
Yes sir፣ እንሂድ በቃ። እንግዲህ guys ኦች ቀደም ስላላየ ነው እንጂ መኪና ውስጥ ራሱ መግባት አይጠበቅብንም ነበረ። Because Chipotle ው የ walking distance ነበረ። ይኸው እዚህ አካባቢ ብቻ ማለት ነው ስንት ሬስቶራንት እንዳለ ይኸው። እዚህ ጋር Noodles ና Company አለ፣ እዛ ጋር Subway አለ፣ እዛ ጋር Five Guys። ትዝ ይላችሁ የ Five Guys ቪዲዮ። ሌላ ደግሞ እዚህ ጋር Subway አለ ምናምን፣ ብቻ ብዙ ምግብ ቤት አለ። Brothers እንዴት ነው walk ስታደርጊ ምናምን?
Walk ሳደርግ ይበርዳል ብርዱ።
ቁም በለው፣ መኪናው ቁም በለው።
Yeah፣ እዚህ ሀገር by the way ቅድሚያ ለእግረኛ ነው። እዚህ ጋር መቆም ራሱ አይገጨኝም ትልና ተገጭተህ ትሞታለህ እዚሁ። ብቻ ቅድሚያ ለእግረኛ ነው።
ኢንሹራንስ ምናምን እዚህ ጋር claim ሳደርግ አስበዋል።
Chipotle ቤት አለ።
ስማ፣ scene ኡ ሲቀየር insurance claim ሳደርግ ምናምን guys ኦች ኢንሹራንሱ claim እያደረኩት ነው። እንግዲህ guys ኦች አሁን pick ኣቸው order ኣችንን pick ልናደርግ ነው። እንግዲህ order ኡ የ DoorDash most of the time እዚህ ጥግ ጋር ነው የሚኖረው። ጥግ እንደዚህ ያዘጋጃሉ ምናምን፣ አዘጋጅ ጥግ ላይ ካረጉ በኋላ ከዚህ ጋር ነው የሚሰጠው ማለት ነው። አይ brother፣ እስኪ ምን ትያለሽ?
ያው እንግዲህ Chipotle ያነሳ ነው አንስተን እንቀጥላለን። ያው
እዛ ጋር ደግሞ brother ኦቻችን አሉ ከኋላ ተሳቀደው ቀርጸው።
This by DoorDash, right? This by DoorDash?
Yeah.
Yeah, somebody with a please.
ይኸው ደግሞ ደግሞ ጉድ ሰሩን። I swear to God, I don't know, I don't know. Tell 'em, tell 'em, tell 'em, tell 'em. ንገራቸው ምን እንዳደረጉ ንገራቸው።
Guys፣ እንግዲህ ሁለተኛ order ኣችን pick up ተደርጓል ተብሏል። ከ15 ብር ላይ ማለት ነው። So ያነሳነውን order drop off እናደርጋለን። Hopefully like more ገንዘብ የነበረው ይሄ already ያነሳነው order ይሆናል ብለን እናስባለን። ይሄኛው ከሆነ እንግዲህ ነው የእግዚአብሔር።
እነዚህ ሰዎች በቃ ምግብ እየበሉ ምንም እያደረሱ አይደለም። በቃ ትውልድ ተበላሸ እኮ፣ በጣም ያሳዝናል። እስኪ ግን ቀጣይ order hopefully አሪፍ እንደሚሆን እንግዲህ እንጠብቃለን። አባ ምን ነው ግን አንቺ ዛቦች ውስጥ ያያቸው እንዴ ደግጬ ነው ዞር ነው ያልኩት ወሳ ምናምን ብዬ። Guys ኦች በሚገርም ሁኔታ ምግባችን ተወስዶብን ደግሞ ሁለት happen አደረገ። ብርድ ስለሆነ ያው አፈር ሲደረግ እንደዚህ ምግባቸው አሪፍ ብር ካልሆነ ይወስዱና ይበሉታል ለራሳቸው። በጣም disgusting። እኔና bro እንግዲህ አሁን ሌላ የመጀመሪያ order pick ልናደርግ እየሄድን ነው። Bro ችግር የለውም እኒዳ።
ችግር የለውም። እኔ ግን እየሄድኩ ያለሁት order ላደርግ ሳይሆን ወስዶ የበላው ሰውዬ ይዞ
አባቴ ጀለስ አያችኋታ የኔ brother በቃ ቀልድ አታውቅም። እንዲህ ማንቆርቱ ይዛል ታመጣው ነው ምን ትጠበሳለህ በለው። በቃ እንግዲህ አሁን እዛ delivery ቦታ የቤቱ ጋር ስንደርስ እንጀምራለን ማለት ነው። ከዛ like፣ subscribe፣ share አድርጉ። ልክ delivery ቦታ ስንደርስ የዛኔ እናብራለን ቪዲዮን ተመልሰን። Like፣ subscribe፣ share አድርጉ። ይመቻችሁ።
እንግዲህ guys ኦች ያው order ኡን deliver ልናደርግ እንግዲህ ያው ቤታቸው መጥተን እንዴት deliver እንደሚደረግ ፎቶ ሲነሳ ምናምን ያለው ሁሉም እንዴት እንደሚያደርገው አብረን እናያለን። Yeah, ready? እሺ እንሂድ። ግን like፣ subscribe፣ share እያደረጋችሁ እኛ ያው እንግዲህ ያው ብርድ ነው፣ በብርድ ነው እየናለ ነው። እዩት ከፈለጋችሁ ብርዱን። አባቴ አሁን deliver እናድርገው።
ያው እንግዲህ guys እንዳወቃችሁት 15 ብር ነበረ። አንድ order ተቀንሶብናል። አዎ፣ እስኪ ይሄኛው order ስንት ብር እንደሚሰጠው እንግዲህ እናያለን።
Damn, ያ ሁለቱ ትልቁ ብር አሁን surprise ነው የሚሆነው።
ግማሽ ነው የሚሆነው።
Damn.
Maybe ይሄኛው ሊሆን ይችላል አሪፍ ገንዘብ ያለው ወይ ያኛው ሊሆን ይችላል።
እንግዲህ አሁን እድል ነው፣ በቃ እድል ነው። ያው እንደዚህ ትመጡና በራቸው ላይ ደቅ ታደርጋለች። ከዛ ምንድን ነው የምታደርገው?
ፎቶ ታነሳለህ።
ከዚህ ጋር continue ትላለህ። ከዛ take photo፣ ከዛ ፎቶ ታነሳላችሁ። ከዛ done ትሉታላችሁ። እስቲ ብሩ አሪፍ ከሆነ እስቲ እስቲ አሪፍ ብር፣ አሪፍ ብር፣ አሪፍ ብር፣ አሪፍ ብር።
ስንት ብር ከፈለ? ስንት ብር ከፈለ? 7 ብር።
7 ብር። አይ፣ አሪፍ ነበር።
ምንም አይልም።
እንግዲህ guys ኦች ያው ከ15 ብር 7 ብር ብቻ ነው ያገኘነው order ኣችን ስለ ያኛው ስለተወሰደብን እንዳልኳቸው። ስለዚህ ይሄን ይመስል ነበረ እንደዚህ deliver ሲደረግ ምናምን ያለው የመጀመሪያው pick order ኣችን እንደጨርሰናል። አሁን ሁለተኛ order እስከምናገኝ ድረስ like፣ subscribe፣ share እያደረጋችሁ ጠብቁን። እንግዲህ ሁለተኛ order እንጠብቃ brother።
እንጠብቅ።
አየ guys ኦች ሌላ order ከማክዶናልድስ መጥቶልናል። ስንት ብር order እስቲ?
6 ብር ከ25።
እስቲ Order ኡ እንግዲህ 6 ብር ከ25 ነው። ወደ ማክዶናልድስ እንሄዳለን። አጠቃላይ ማይሉ ወደ 4 ማይል እንሄዳለን። ስለዚህ አጠቃላይ order ኡ ገቦታ ለመሄድ 6 ደቂቃ ነው።
ቪዲዮአችን ይህን ይመስል ነበረ። ስለዚህ DoorDash በብርድ፣ I mean, I don't know, snow ሲሆን ማለት ነው DoorDash የምትሰሩ የምትፈልጉ በቃ በጣም snow storm እያደረገ ከሆነ ዋጋው የሚሆነው በሰዓት ቢያንስ ከ20 ዳለርስ እስከ 50 ዳለርስ ትሰራላችሁ። ከ20 እስከ 50 ዶላሮች ማለት ነው። ልክ በጣም snow ከሆነ ማለት ነው። ግን normal ጊዜ ላይ ከሆነ ደግሞ snow ከሌለ ምናምን ደግሞ ስንት ብር ትሰራላችሁ ማለት ነው። እዚህ normal በቃ የ DoorDash አሁን ለምሳሌ በ normal snow የሌለ ጊዜ በቃ summer ላይ ምናምን፣ summer ላይ actually በጣም አሪፍ ነው። ምክንያቱም ብዙ ሰው ስለሚያሰው ስለሚዝናና ምናምን summer ላይ አሪፍ ብር ይሰራል። ግን summer ላይም እንደዚህ weather ኡ ሀሪፍ ከሆነ ምናምን ቢያንስ ከ18 ብር እስከ 25፣ 30 እስከ 40 ዶላር ድረስ ይሰራል። ስለዚህ በቃ average ግን ሰው የሚሰራው 20 ዶላር ነው ማለት ነው DoorDash ላይ። እንግዲህ ሀሪፍ ስራ ነው። ቁጭ ብላችሁ የምትሰሩት ምናምን እራሳችሁ ለራሳችሁ boss ናቸው። መስራት ለምትፈልጉ በደንብም ደግሞ ማወቅ የምትፈልጉ ከሆነ ያው አሞና Vlogs ላይም ገብታችሁ check አድርጉት። እሱም በ normal ጊዜና በእንትን ጊዜ የሚሰራው አለ። ስለዚህ ይሄን ይመስላል ቪዲዮአችን። Like፣ subscribe፣ share አድርጉልን። Giveaway እየመጣ ነው። እንግዲህ እንደዚህ ጠቃሚ የሆነ ቪዲዮዎች ይዘን እንመጣለን ብለን ሁላችንም አብረን የሰራን ነው። Thank so much። ይመቻችሁ ቤተሰቦች። Like፣ subscribe፣ share አድርጉ። የምር በጣም የሚገርመው ነገር ማለት ነው YouTube 90% ነው ምንድን ነው 80% የሚያይ subscribe ሳያደርግ ነው አሉ። አረ እናንተ ምን እሺ ነው subscribe አድርጉ እንጂ ሰከንድ ነው እኮ የሚፈጅባችሁ። ያው እናንተ አይጠቅማችሁ፣ ለእኔ ግን ይጠቅመኛል። ስለዚህ ያው ዝም ብለህ subscribe አድርግ። በቃ ይመቻችሁ።